ነው የምናመሰግነው። ስለዚህ የኛ ዋናው ዓላማ አንደኛው ምንድነው? በደብረ ታቦር ዩኒቨርሲቲ STEM ማዕከል የተቋቋመ አለ። የ STEM ማዕከል ማለት የሳይንስ፣ የቴክኖሎጂ፣ engineering፣ maths ማበልጸጊያ ማዕከል ነው። ይሄ እንዴት ተቋቋመ? የዓለም አቀፍ ግብረሰናይ ድርጅት ነው። STEM Power የሚባል ድርጅት ነው ማቴሪያሎችን ድጋፍ ያደረገ። እንግዲህ ይሄ ማዕከል እንግዲህ ሳይንሶችን የምናፈራበት አንዱ ማዕከል ነው። ሳይንቲስቶች የሚፈሩበት ማለት ነው። ሳይንቲስቶች ከዚህ ነው የሚጀምሩት። ዩኒቨርሲቲ ከመግባታቸው በፊት የሳይንስ፣ የቴክኖሎጂ፣ የ engineering፣ maths እውቀቱን ይዛችሁ እንድትመጡ ማለት ነው። ዩኒቨርሲቲ ከመግባታችሁ pre university ነው የሚባለው አሁን የምትወስዱት ማለት ነው። By the way እኔ የመጣው ከደብረ ታቦር ዩኒቨርሲቲ ዩኒቨርሲቲ ኢንዱስትሪ ትስስርና ቴክኖሎጂ ሽግግር ዳይሬክተር ነው። ስለዚህ ቴክኖሎጂ ሽግግር ሲባል ቴክኖሎጂዎች ካሏችሁ የማሸጋገር፣ ወደ ማህበረሰቡ የመውሰድ።
ያው ሁለት አይነት audience ነው ያለው፣ ሁለት አይነት ህብረተሰብ ነው ያለው። ማለት ከኛ የመጣችሁ ተማሪዎች ያላችሁ ለጉብኝት፣ በተመሳሳይ መልኩ ፈጠራ ስራ ሰርታችሁም የመጣችሁ አላችሁ። እዚህ ደግሞ የማህበረሰቡ ተማሪዎች አላችሁ። የጉብኝታችን ዓላማ አራት ነው። እንግዲህ አንደኛው ነገር ስለ STEM፣ STEM ማለት በእንግሊዝኛ abbreviation ነው። በአማርኛ የሳይንስ፣ የቴክኖሎጂ፣ የምህንድስናና የሂሳብ ማበልጸጊያ ማዕከል ነው። ስለሱ ትንሽ ግንዛቤ እንዲኖረን ነው። ሁለተኛው ነገር ደግሞ እዚህ ማህበረሰቡ ውስጥ ያሉ ተማሪዎች በሳይንስ፣ በቴክኖሎጂ እና በሂሳብ ትምህርቶች ያላቸው መነቃቃት ትንሽ እኛ ከሰራናቸው ፕሮጀክቶች አይተው የተወሰነ ጥሩ የስራ ባህልና መነቃቃት እንዳለ እናውቃለን። ግን በተለይ ደግሞ ፕሮጀክቶች እንደዚህ ይሰራሉ እንዴ፣ ትንንሽ ነገሮች እንደዚህ ወደ practical ነገር ወይም ወደ ተግባራዊ ነገር ይቀየራሉ እንዴ የሚለውን ሀሳብ እንዲይዙ ነው። ሶስተኛው ነገር ደግሞ የማህበረሰቡ ጥሩ የእውቀት እና የክህሎት እሴት እንዳለው ስለምናውቅ እሱን ለመውሰድ ወይም ክህሎቱን ለመጋራት ነው። አራተኛ አድርገን ልንወስድ የምንችለው የእውቀት ሽግግር በሁለቱም መካከል፣ በእኛ ተማሪዎችና እዚህ ማህበረሰቡ ባሉ ተማሪዎች መካከል ለመፍጠር ነው የመጣ ነው። ስለዚህ እዚህ አሁን ባጭሩ ቀጥታ የምንሄደው ልጆቹ እየሰሯቸው ያሉ ፕሮጀክቶች አሉ። እነሱ እዚህ የሚመጡትን እዚህ እንዲመጡ እናደርጋለን። የተወሰኑት ውጭ ላይ ሊሆኑ ይችላሉ፣ ውጭ ላይ ይታያሉ ማለት ነው። ስለዚህ እኔ ጋብዛላችኋለሁ። እዚህ ላይ መጥተው ልጆቹ የሰሯቸውን ፕሮጀክቶች ያሳዩናል ማለት ነው። አመሰግናለሁ።
ስሜ ኤርሚያስ ሙላት ይባላል። የመጣሁት ከደብረ ታቦር STEM Center ነው። የሰራነው ሮቦት ዳግም ሰለሞን ይባላል ጓደኛዬ። የሰራነው ሮቦት obstacle avoid robot ይባላል። ምን ማለት ነው? የ obstacle ወይም ከፊቷ የሆነ ነገር በምታገኝበት ጊዜ አቅጣጫ እየቀየሰች ራሷ እንድትነዳ የምታደርግ ሮቦት ናት ማለት ነው። የተጠቀምናቸው እቃዎች ultrasonic sensor ይባላል ይሄ። ከዛ servo motor ultrasonic sensor ነው የሚይዝልን፣ breadboard፣ male female እና jumper wire ኦችን፣ Arduino፣ ሞተር እና wheel ኦችን ተጠቅመናል። የ Arduino ምንድን ነው የሚሰራው? የእኛ ኮድ የምናደርገው ትዕዛዝ የምናዘውን ወደ ተግባር የሚቀይርልን Arduino ን እንለዋለን።
በ STEM center ውስጥ የኤሌክትሮኒክስ አስተማሪ ነኝ። በእውቀቱ እባላለሁ። የልጆች የሰሩት ይሄ obstacle avoiding car የምንለው ነው። አሁን ላይ በጣም ዘመናዊ የሆኑ ቴክኖሎጂዎች ካለ ሹፌር መንቀሳቀስ የሚችሉ መኪናዎች፣ ይሄ ፊት ለፊት obstacle በሚያገኝበት ሰዓት ያንን obstacle እየተወ መስመሩን ብቻ ተከትሎ እንዲንቀሳቀስ የሚያደርግ ሮቦት ነው። ይሄ እንዴት ነው ሊሰራ የሚችለው ካል አሁን ላይ እንደሚታወቀው እነዚህ artificial intelligence ጭንቅላታችን የሚያስበውን በሌሎች ነገር መተካት መቻል ነው። ይሄ የምታዩት የ ultrasonic sensor የሚባለው፣ ስለ አልትራሳውንድ ሲባል ሰምታችሁ ታውቃላችሁ? Ultrasound ታየ፣ አልትራሳውንድ እንደዚህ ተደረገ። እነዚህ አልትራሳውንድ የሚባሉት በ wave ነው የሚሰሩት። በ wave ምን አላቸው? Trig የሚያደርግ math እንትን ላይ maths ላይ ተምራችሁ ሊሆን ይችላል፣ ወይንም ፊዚክስ ላይ ተምራችሁ ሊሆን ይችላል። Wave, yes, trig የሚያደርግ wave አለ። የ trig የሚያደርግ wave ከሆነ ቦታ ላይ የሆነ obstacle ሲያገኝ ምን ያደርጋል? Echo ይመልሳል። Echo የሆነ ሌላ wave ይልካል ማለት ነው። Then ምን እንዲያደርግ ያደርጋል? Message ሲልክለት ቀጥታ action እንዲወስድ፣ yes፣ አእምሯችን የሚያስበውን እዚህ ጋር እንደምታዩት ሁለት አይን ይታያል አይደለ? ሁለት አይን ነገር ያለው ይሄ ምንድን ነው የሚያደርገው? አንደኛው የሆነ ነገር message ሲልክ አንደኛው ደግሞ እንደዚህ አድርግ ማለት ነው principle ኣቸው ማለት ነው። ስለዚህ የሰሩት ልጆች በዚህ መንገድ ነው። Principle ኡ ይሄ ነው።
ስለዚህ obstacle በሚያገኝበት ሰዓት direction ቀይር እያለው ነው። Direction ቀየረ ማለት ነው። ግን ሰው አለ፣ አሁንም ቀይር ነው።
ዮሴፍ እባላለሁ። ያው የኔ የሰራሁት hand የምትከተል መኪና ነው ማለት ነው። እጃችን እንደዚህ እናደርግላት እጃችን የተከተለች የምትሄድ መኪና ነው ማለት ነው። አሰራሩ ቀላል ነው። ከታች Arduino አለና ኮዱን አስገብተን ኮዱን እንትን ጎማዎች እንዲያንቀሳቅስልን፣ sensor ኦች እንዲያንቀሳቅስ የምንጠቀምበት Arduino ነው ማለት ነው። ወይም ኮምፒውተር ላይ እንዳለው እንደ ቦርድ ነገር ነው ማለት ነው። Arduino በጣም ጠቃሚ እቃ ነው። ቀጣይ ያው motor driver ኡ አለና L298N የሚባል motor driver ነው። የ motor driver እና አራቱን ጎማዎች proper እንዲሰሩ ያደርግልናል ማለት ነው። ወደዚህ ሲጠማዘዝ ሁለቱ ጎማዎች ብቻ እንዲነሱ፣ ወደዚህ ሲጠማዘዝ ሁለቱ ጎማዎች ብቻ እንዲነሱ ያደርግልናል ማለት ነው። እና ቀጣይ ደግሞ እነዚህ ያሉ ማለት ነው። ይሄኛው servo motor ይባላል። 360 ዲግሪ ይዞራል ማለት ነው። እጅ እስኪያገኝ ድረስ እንደዚህ እንደዚህ እንዲዞር የሚያደርግልን ማለት ነው። እና ይሄ servo motor ይባላል ይሄኛው። እና ይሄኛው ultrasonic sensor ነው ማለት ነው። Obstacle ነገር ሲያገኝ እንትን የሚያደርግ ነገር፣ sense የሚያደርግ ነገር ነው ማለት ነው። እነዚህ color sensor ኦች ናቸው። ሁለቱ IR sensor ኦች ናቸው ማለት ነው። እጃችን ሲከተል እንዲሰራ እነዚህ color sensor ኦች ናቸው። ቀጥታ ማሳያቸው እንዲንቀሳቀስ ያደርገዋል ማለት ነው። ጨርሽ። ጥያቄ ካላችሁ ይቀበል። እንዴት እንደስራ ነው።
ያው table ኡ አጭር ስለሆነች ነው፣ ብዙ መንገድ መንቀሳቀስ ይችላል። ምንድነው የሚያደርገው? የኛው ደግሞ የ infrared sensor የምንለው ወይንም IR sensor የምንላት sensor ነች። በዋናነት እዚህ objective በዚህ ነው ከዛኛው የሚለየው። የ IR sensor የምንለው ደግሞ ምንድነው ሊያደርግ የሚችለው? ይሄ በ light፣ ቅድም በምንድን ነበረ? በ sound ነበር አይደል? Trig እና echo ውን በማመላለስ ነበረ ሲሰራ የነበረው። ይሄኛው ደግሞ በምንድን ነው ሊሰራ የሚችለው? በ light። Light ን ምን ያደርጋል? በሆነ distance ላይ ያለን light message ከላከ በኋላ ያኛው ደግሞ ተቀባይ ይኖረዋል ማለት ነው። Reflect አድርጎ የሚመለሰውን signal ከተቀበለ በኋላ ምን ያደርጋል? Message ይቀያየራሉ። ከ ultrasonic sensor ኡ ጋር message ይቀያየራሉ። በዚህ ጋር ሰው አለ ተከትለህ ሂድ፣ ወይም በዚህ ጋር እንደዚህ አድርግ አይነት message የሚሰጠው ማን ነው? Infrared sensor ኡ ነው። ወይንም በዚህ በፎቶ እዚህ ጋር እንደምታዩት LED አለ፣ photodiode የምንለው ማለት ነው። በ light sense የሚያደርግ ultrasound IR sensor ነው የተጠቀመው። ስለዚህ ይህ ምን ያደርጋል ማለት ነው? ዝም ብሎ ሰውን ተከትሎ መሽከርከር የሚችል መኪና መስራት ችሏል ማለት ነው ልጁ። ያው በዋናነት አሁን table ኡ ረዘም ቢል ማሳየት ይቻል ነበረ በትክክል።
እየታየ ነው አይደል?